እንዴት ከፍላለው ችዬ እኔ አንቺን ውለታማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ እማ እምዬ እማ እናቴ።
ሰላም እንግዲህ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በድጋሚ እንግዲህ መጥቼላችኋለሁ ማለት ነው። ያው ልብስ ቀይሬ ምናምን ትንሽ ቀለል ያለ ልብስ ልልበስ ብዬ፣ ያው ቤት ውስጥ ስትሆኑ ቀሚስ ጥሩ ነው እና እንደዛ እንደዛ ነገር አድርጌ መጥቻለሁ ማለት ነው። እንደምታዩት እዚህ ጋር ያው ትንሽ ምግብ ነገር አዘጋጅቻለሁኝ። ምክንያቱም ማዘሯ እንግዲህ በጾም ቀን የመጣችሁ ምንም ላደርግ አልችልም፣ ይቅርታ ይደረግልኝ። ጾም ባይሆን ኖሮ በጣም ብዙ ነገር ሰራ ነበረ። ያው አትክልት ብቻ ነው የሰራሁትኝ። አትክልትና ያው የኢትዮጵያ ንጉስ ሽሮ፣ የኢትዮጵያ ንጉስ ሽሮ እሱን የሰራሁት ማለት ነው። Family ዎች እንግዲህ ከአሁን በኋላ በደንብ ጾሙ ሲያልቅ ትመጣለች እና በደንብ ጋብዛታለሁ ብዬ አስባለሁኝ። እነሱ እንግዲህ እዛች ጋር አሉ፣ ፊልም እያዩ ነው guys። እና እንግዲህ እነሱም እዚህ ጋር ቁጭ አድርጌ ፊልም እያዩ ነው። ይሄንን ለእናንተ ልንገራችሁ ብዬ ነው። እዚህ ጋር እንደምታዩት የቡና ceremony አለኝ። ቡና አዘጋጅቻለሁ፣ አፍልቻለሁ። ያው እናቴ በጣም ቡና ትወዳለች። ለምን ስለ ቡና አንዳንድ ነገር አትራችሁ? በነገራችን ላይ አብርሽ ግን አልመጣም እስካሁን ድረስ ቁጭ ብለን እየጠበቅነው ነው። ና ትልቅ እንግዳ ይፈልግሃል፣ ምን እየሰራ ነው እስካሁን ድረስ ነው ያልኩትኝ። አያውቅም። ማሚ እንደመጣች ምንም የሚያውቀው ታሪክ የለም። ስለዚህ ሲመጣ ድንግጥ እንደሚል በጣም እርግጠኛ ነኝ። ምክንያቱም አልጠበቀም፣ አላሰበውም እና ያስፈራል። በነገራችን ላይ እኔም እንደነገርኳችሁ ፈርቼ ነበረ የአብርሽን mother ሳገኛቸው። እና እንግዲህ ማሚ እስቲ ስለ ቡና አንዳንድ ነገር ትበላችሁ።
አሁን ደግሞ ውዶችዬ ከፓርክ ተመልሰን ወደ ቤት ቡና ተፈልቷል። ቤታቸው በጣም ያምራል። ኑሯቸው፣ ሰላማቸው ሁሉ እንዲህ ያማረ ይሁን፣ እንዲህ ድምቅ ሽብርቅ ያለ ይሁን። ደስ ብሎኛል። እኔ በቃ አዲስ ህይወት አዲስ ህይወት ነው ለእኔ የሆነልኝ። መጀመሪያ ልጄን አግኝቻለሁ። አሁን ደግሞ አብርሽን ለማግኘት እየጠበቅኩት ነው እና ደስ ብሎኛል ነው የምላችሁ። እኔ ደስ እንዳለኝ የደስታ የተካፋይ ሁኑልኝ። ቡና ደግሞ በጣም ነው የምወደው፣ ይገርማችኋል። ቡና በጣም ወዳለሁኝ። ቡናው ተፈልቶ ጭሱ ተጫጭሶ ደስ ብሎኛልና ወዳችኋለሁ። እንጠጣ ቡና። ልጄ የሚመጣል አብርሽ። ወዳችኋለሁ። ምርጦች ናችሁ ለእኔ።
እንግዲህ ቤተሰቦች ያው እቤት ስንመጣ ከወዳጅነት ስንመጣ አብርሽ ቤት አልነበረም። ሩታ በራሷ መፍቻ ከፍታ ነው የገባችው። እኛ ደግሞ እየጠበቅነው ነው ማለት ነው። እስካሁን ሩታዬም ጠርተዋለች ማለት ነው። እስኪመጣ አንዳንድ ነገር ጠብቁን በቃ። አረ ላባዬ አይ ጠብቁን አብርሽ እስኪመጣ።
እንግዲህ family ዎች አብርሽ ዛሬ እያስጠበቀን ነው። ይገርማችኋል። እንደዛ ነው እንግዲህ። እስቲ ቡና ጋር ላይ ቁጭ እንበልና አብረን እንጠብቀው አይመስላችሁም?
የቡና በቃ እንትኔን ታውቅልኛለች። የቡና
ቡና
መውደዴን በጣም የምትረዳልኝ ልጄ ናት።
ቡና በጣም ትወዳለች።
በጣም ወዳለሁ።
አብርሽ እስኪመጣ
ቡና በጣም ትወዳለች። እና እንግዲህ ሰሞኑን እኔ የቡና እንትን ምንድን ነው ፋብሪካ ልከፍት አስቤያለሁ። ቡና እያስቆላው እያስፈጨው ምናምን ወደ ውጭ ኤክስፖርት ለማድረግ ትልቅ እቅድ አለኝ ከእናቴ ጋር በመተባበር። የእናቴ ቡና መውደድ ነው እንግዲህ እንደዚህ የሚያስብለኝ። እና አብርሽንም አብረን እንጠብቀዋለን። ጥሩ ጊዜ አብረን የምናሳልፍ ይመስለኛል። እና family ዎች አብርሽ እስኪመጣ ድረስ አብራችሁ ቆዩ፣ የትም እንዳትሄዱ ተከታተሉን። ይህን ቪዲዮ ደግሞ ስትጀምሩ like፣ share፣ subscribe እንዳይረሳ። ወዳችኋለሁ።
እና እንግዲህ ቤተሰቦቻችን እስካሁን አብርሽ አልመጣም። ካልሆነ እንቀጠዋለን አይደል ሩታዬ?
ይቀጣ ችግር የለም።
ቀጣል እያስቸገረ ነው እንግዲህ እያፈር እና አብርሽ እስኪመጣ አባዬ እስኪ የሆነ ጥያቄ ልጠይቅሽ አባዬ።
አብርሽ ሲመጣ ምን ሊል ይችላል? ማለት ሲመጣ ምን አይነት ፊት ነው የሚያሳየን? ምን አይነት እስኪ ይደነግጣል ይደነግጣል።
እስኪ ገምቺ።
እስኪ ገምቺ።
ምን ሊል ይችላል?
እኔ እንደሚመስለኝ በሩን ከፈት አድርጎ ሲገባ እኔን ሲያይ ደንገጥ ሊል ይመስለኛል ብዬ አስባለሁ።
ቤት እንዳይቀይራ።
ድንጋጤ ወደኋላ እንዳይመለስና ሳላገኘው እንዳይሄድብኝ ብዬ እሰጋለሁ።
እንደዛማ እርግጠኛ ነኝ እሱ ራሱ ይደነግጣል። የምሬን ነው። ማለት ያልጠበቀው ነገር ስለሚሆን በእርግጠኝነት ይፈራል፣ ይደነግጣል።
እንግዲህ family ዎች ቡናው ሊቀዘቅዝ ነው። እኔ እሱን እየጠበኩ ማነው?
በእርግጠኝነት
ይግቡ፣ ክፍት ነው በሩ። መጣሁ። ሊሮጥ ነው እንደ ልጁ?
እንዴ ሊሮጥ ነው?
ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማ እምዬ እናቴ። መከራና ችግር ተፈራርቀውብሽ የኑሮ ውጣ ውረድ አሳሩ በዝቶብሽ የአግኝቶ ማጣትን ዘመን አልፈሽ ለልጆች ስትይ ችግርን ተጋፈሽ እማ ችግርን ተጋፈሽ። ክፉሽን አልስማው እማማ በሲኩራቴ።
አሁን እኮ ያው አንድ ሆነንበታል። አሁን የሚለቀስበት ሰዓትማ አይደለም። የሚለቀስበት ሰዓትማ አይደለም። አሁን የደስታ ጊዜ ነው እንጂ የሚለቀስበት ሰዓት ነው ባል አበይ።
አይደለም፣ አይደለም። ኑሩልኝ፣ ሰላማችሁ ይብዛልኝ።
አሜን። አሜን። ምንም ችግር የለም።
ና አብርሽ፣ እዚህ ጋር እዚህ ጋር ጎኗ ተቀመጥ።
እኛ ሰላም ነን አባዬ።
አረ family በለቅሶ ተቀበሏት።
በዚህ ሰዓት የሚለቀስበት ሰዓትማ አይደለም። አሁን እኮ ሰላም ሆነናል አይደለ? እ? ለምን ችግር የለም። ዋናው እድሜና ጤና ይስጦት አባዬ። ምን ችግር አለው? ያው በስንት እንትን ተገናኘን።
እግዚአብሔር ይመስገን። እንኳንም እንዲህ አምራችሁ ደምቃችሁ ሁለታችሁ እንኳን ማንንም ነገር አልሰማም ልሰማው እግዚአብሔር የሚለኝን አንድነታችሁን፣ ሰላማችሁን ኑሩልኝ። ስላላችሁልኝ መጣሁ አረፍኩኝ። ማረፊያ አልጣ እናንተም የብዙዎች ማረፊያ ሁኑልኝ ልጆቼ። እውነት እኔ ምንም ነገር መስማት አልፈልግም። በቃ ሰላማችሁን ነው መስማት የምፈልገው፣ አንድነታችሁን ነው ማማራችሁን ስላላችሁ መጣሁ አረፍኩኝ፣ ጠየቅኩኝ። በቃ እኔ ማለት የምፈልገው ፍቅር ነው፣ ሰላም ነው። ሁል ጊዜ የምላት እንደ መፈክር አትቁጠሩብኝ ውዶችዬ። እኔ በቃ ሰላም ነው የምፈልገው፣ ፍቅር ነው የምፈልገው። ልጆቼ አምረው ደምቀው እንደዚህ ሆነው ማረፊያ ስላሉኝ መጣሁ፣ ማረፊያ ሆኑ እና እናት ደግሞ ምንጊዜም ሆዷ ሰፊ ነው። እናት ወደ ሰፊ ናት። እኔ አይከፋኝም፣ ምንም ምንም ሆነ ምንም እኔ አይከፋኝም። ሆዴ ብዙ ነገር ይይዛል። እናት ነኝ፣ ልጆች ናቸው እነሱ። ምንም ቢያደርጉ ምንም እንትን ቢሉ እኔ አይከፋኝም። እኔ ደስ ነው የሚለኝ።
እውነት እግዚአብሔር ያሰበላቸውን ቀን እግዚአብሔር ያየላቸውን በረከታቸውን ይበላሉ። እግዚአብሔር ይመስገን። በዚህ መሀል ሰይጣን፣ ምቀኛ፣ አሾክሻኪ ሁሉ ወደ ታች ይውደቅ። ምቀኛ ከፍ አይበል። እውነቴን ነው የምለው። ሰው ሲያገኝ የማይደሰት ምቀኛ ብቻ ነው። ምቀኛ ዝቅ ይበል ሁል ጊዜ። እናንተ ደምቃችሁ ሁል ጊዜ በቃ በሚቀናቀኗችሁ ፊት እግዚአብሔር ከፍ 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 ያደርጋችሁ። ይህንን ነው የምመኝላችሁ። ስላላችሁ መተን እናርፋለን። ይሄ ያሉ ነገር አትስሙ። በቃ እናንተ ስራችሁን እዩ፣ ከፍታችሁን፣ ለውጣችሁን እግዚአብሔርን እያስቀደማችሁ እውነት በቃ መልካም ነገር አስቡ። ላጣው ሰጪ አድርጋችሁ እኔ ከአባቴ የወረስኩት ምርቃት ነው። ላጣው የምትሰጡ አድርጉ። የምትሰጡ እጃችሁ የሚዘረጋ ይሁን። ያጣ የተራበ እናንተ ጋር ያግኝ። የተቸገረ ግራ የተጋባ እናንተ ጋር መጥቶ መፍትሄ የሚያገኝ ይሁን። ኑሩልኝ ልጆቼ፣ ክበሩልኝ። ካገኛችሁት ከደመቃችሁት በላይ ድመቁ። ዝቅታችሁን ውድቀታችሁን የሚፈልግ አይኑ እያየ እናንተ ከፍ በሉ፣ ድመቁልኝ። አድማጮቻችሁን የሚያደንቋችሁን ደግሞ እንዲሁ በያሉበት ሰላም፣ ጤና፣ እድሜ ይስጣቸው። ወደ ሀገራቸውም የሚያስቡ ሀገራቸውን በሰላም ቤተሰቦቻቸውን በሰላም የሚያገኙ ይሁኑላቸው። እግዚአብሔር ይመስገን። በቃ አሮጊት ከዚህ በላይ ምርቃቷ በዛ ወይ ትሳሳትና ደግሞ
ጎበዝ መራቂ ናች እናቴ፣ ጎበዝ ናት።
ምርቃት ከአባቴ ነው የወረስኩት።
እንግዲህ ቤተሰቦች እንዳያችሁት ነው። ያዙት ያዙት ብለን ያለው
ውጭ ድረስ ተከታትለን የያዝነው ቤተሰብ።
ቤት የተሳሳትኩት መሰለኝና ገባሁ።
ቅድም ገምተናል። የምሬ ነው። ቅድም እያወራን ነበረ
የሆነ ጊዜ ማለት ነው። እዚህ ብሎኩ አንዳንድ ጊዜ አንድ አይነት ስለሆነ ያሳስታል እና የሆነ ቀን እዚህ እኔ ጋር አንኳኳለሁ ብዬ እላይ ከኛ እላይ ወጥቼ ማለት ነው ደረጃውን አንኳኩቼ አስከፍቼ አውቃለሁ። ከዛ ስገባ የሌላ ሰው ቤት ነው፣ ይቅርታ ብዬ ወጥቻለሁኝ እና አሁንም የተሳሳተ ቤት ገባሁ ነው ያልኩት እና አልተሳሳትኩም፣ ቤቴ ነው አይደል?
አልተሳሳትኩም። ይኸው በደንብ ፎቶችን ያው እዛ ጋ እና የምር በቃ ተሯሩጠን እኮ ነው ያዙና አንተ ና ግባ ና ግባ ምንድን ነው ለምን አልነገርሽኝም ሁላ እያለ እየተነባበረ አይዞ አይዞ ብላለች ዴዚ አይዞ።
ጭራሽ ሊሮጥ እታች ሊወርድ እኮ ምንም አልቀረውም።
አልነገርኩትም። በእርግጥ ስላልነገርኩት ነው እንደዚህ የደነገጠው። ብነግረው ኖሮ አይደነግጥም ነበረ። እና ወሬ ላብዛባችሁ፣ ምሳ እንብላ። ግን ከዛ በፊት እሱ ማለት ነው እማን ማለት የሚፈልገው ነገር ካለ፣ መጠየቅ የሚፈልገው ነገር ካለ፣ በቃ ማለት እንደ ልጅም ምናምን ሆኖ መጠየቅ የሚፈልገው ነገር ካለ እድሉን ልስጥህና እስቲ አንተ አንድ ነገር አውራን። አቶ አብርሃም እባክዎትን።
አቶ አብርሃም።
ወይዘሮ ሩት ብያለሁ። አሁን እርስዎ አቶ አብርሃም ተብለዋል።
ምን ላውራ?
ደስ ያለህ።
ቃላት አጣ።
መሬት ላይ እየፈለገ ነው።
ቆንጆ ልጅ ወልደዋል። ጥሩ ጠባይ ያላት፣ ጥሩ ሰናይ የሆነች፣ የብዙዎች አስተማሪ ብትሆን፣ በብዙ ዘንድ ተወዳጅ የሆነች ጥሩ ልጅ ወልደውልኛል፣ ወልደው ለእኔ ሰጥተውኛል እና ያው ከዛም በፊት በተፈጠሩት እስከ ዛሬም እኛም ባጠፋናቸው ጥፋቶች አውቀንም ሆነ ሳናውቅ እንግዲህ ያጠፋናቸውን ጥፋት ያው እንደ ልጅ በእኔም በሩታ ስም ይቅርታ ጠይቃለሁ። እና ይቅርታ እንጠይቃለን። ያው ልጅ ያጠፋል አያጠፋም አይባልም እና አጥፍተናልም እና በጣም ይቅርታ። በቃ ምን ልበል?
ጠፋበት ወሬው ፈጣሪ ሆይ።
የምፈልገው አሁን አብርሽ በተናገረው ላይ ሩትዬ ቆንጆ ናት ላልከውም እግዚአብሔር ነው ለአንተ ያስቀመጣት የታየ ቀን እኮ አለ። እኛ ሰዎች እንጨነቃለን በእውነት ከሌ ለከሌ ከሌ ለከሌ እኛ በእኛ ጊዜ አለፈ እኮ ዛሬ ሁሉም ምርጫው ነው።
ዘመኑ ተሻሽሏል። ምርጫው ነው። ማንም በምርጫው የፈለገውን ማድረግ ይችላል። ይህን እኔ በዚህ አምናለሁ። እንደ ድሮ style አይደለም። Style ኤ ከዘመኑ ጋር ነው የምዘምነው። አሮጊትም ብሆን ልንገራችሁ፣ style ኤን ነው የምነግራችሁ። ማንም በማንም ምርጫ ሊገባ አይችልም። የፈለገው እኛ በእኛ ጊዜ አባቶች እናቶች ሽማግሌ ተልከን ወይ ይህን አግቢ ይህን አታግቢ ተብሎ አልፏል። ያ ዘመን አልፏል። እኛ ዛሬ ሁሉ ነገር የረቀቀበት ዘመን ነው። ማንም በምርጫው ነው፣ በምርጫው ነው። ደግሞ እግዚአብሔር ደግሞ እሷን ለእሱ አዘጋጅቶ እሱን ደግሞ ለእሷ አዘጋጅቷል። እግዚአብሔር በቃ ያለው ይሆናል። ሰው ቢል እኛ ወጣን ወረድን ምን አመጣ? ምንም አናመጣም። ምንም የታየላቸው ቀን እችን እጣት ከዚች እጣት ወደዚች ቆርጬ ወደዛች ቀንሼ እንደገና ልተካት ቢባል ይቻላል? አይቻልም። በቃ ያ ነው የኛ ህዝብ። ደግሞ ይቅርታ አድርጉልኝና መግለጽ የምፈልገው ነገር ቢኖር መልካምን ነገር ለማውራት በጣም ይከብደናል። መጥፎ መጥፎ ለማስቀደም ግን አንደኞች ነው። አበሾች ለዚህ የተዘጋጀን ጥሩ እንትኑ ሞረዶች ነው። ስለዚህ መልካም መልካም ነገር ምን አለበት? መልካም መልካም ነገር እናስብ፣ የተራራቀን እናቀራርብ፣ የተቀራረበ ከማራራቅ የተራራቀውን ነገር ማቅረብ፣ ለሰላም መሮጥ፣ ለነገር ከምንሮጥ ለሰላም እንሩጥ፣ ለፍቅር እንሩጥ። በእውነት እውነቴን ነው የምላችሁ። እግዚአብሔር ያጣመረው ማንም አይፈታው። በቃ አለቀ አለቀ። እኔ ሩትን ወስጄ ለሌላ ላድርግሽ ብላት ለዘላለም አይሆንም። በቃ አይሆንም። ምርጫዋ ነው፣ መንገዷ ነው፣ ህይወቷ ነው። በቃ ትዳር ማለት ህይወት ነው። ስለዚህ ልጅ ነበሩ። አሁን ደግሞ ከጊዜ ወደ ጊዜ ስለ ትዳር የሚያስቡ ትዳር ምንድን ነው የሚሉ ጥንዶች ይሆናሉ። እኔ ይህንን ነው የማስበው እና ዛሬ ሁሉንም ነገር ትተናል። ሰላም ፍቅር ወርዷል። እኔ በቃ በወቅቱ በተከሰተው ነገር ተቆጥቼም ሆነ በጣም ደግሞ ከሚገርማችሁ አንድ ነገር እቆጣና ወዲያው የምጸጸት ልብ ነው ያለ፣ የሚጸጸት ልብ። ልጆቼን ለምን ተናገርኩ፣ ለምን አስቀየምኩ አብሰለስል ነበር። ለዛም ነው ይኸው ልጆቼ ጋር ዛሬ ተገናኝቼ ሰላሜ፣ እኔም ሰላም ውስጤ ሰላም ይሆናል፣ እኔም ሰላም ሆናለሁ። አሁን የፍክት ብዬ አይታችሁኛል። እነሱን ካገኘው በኋላ ፊቴ ላይ ያለው ደስታ ሊታያችሁ ሌላ ብዙም አላታክታችሁ አላበዛም። ዛሬ ሰላም ነው። ልጄን አግኝቻለሁ። ሁለቱንም ከአብርሽም የበለጠ ከሩትዬም የበለጠ ልጄ አብርሽ በቃ ልጄ ደስ ብሎኛል። በቃ ይህንን ነው የምላችሁ። እወዳችኋለሁ። ሰላም ይብዛላችሁ።
ምግብ በልተዋል።
እኔም ህዝብ እየተሽኮረመው ፈጣሪ ሆይ አይ አንድ ላይ እንብላው ላይ አንተን እየጠበቀ ነበር።
እስካሁን አልበሉም። ምግብ ኑ ምግብ እንብላ።
ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማታታ እናትዬ። መከራና ችግር ተፈራርቀውብሽ የኑሮ ውጣ ውረድ አሳሩ በዝቶብሽ የአግኝቶ ማጣትን ዘመን አልፈሽ ለልጆች ስትይ ችግርን ተጋፈሽ እማ ችግርን ተጋፈሽ። ክፉሽን አልስማው እማማ ነፈሴ ኩራቴ ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማታታ እናትዬ። መከራና የኑሮ ውጣ ውረድ አሳሩ በዝቶብሽ የአግኝቶ ማጣትን ዘመን አልፈሽ ለልጆች ስትይ ችግርን ተጋፈጥ እማ ችግርን ተጋፈጥ። ክፉሽን አልስማው እማማ መንፈሴ ኩራቴ።